የቦሊውዱ ተዋናዩ ለ3 አስርት ዓመታት ስሙ ሳይደበዝዝ፣ ቋንቋና ባህል ሳይወስነው ከአገሩ ህንድ ተሻግሮ በዓለም ላይ ስመጥር የሆነው የፊልም ተዋናይ ሻሩክ ካን። ብዙ ሴቶች ከሻሩክ ጋር ተውነው በፍቅር ወድቀዋል። በህንድ ሲኒማ 3 አስርት ዓመታትን ያስቆጠረበትን መታሰቢያ ባለፈው ወር አክብሯል። ከፊልሞቹ ይልቅ የሻሩክን ቃለ መጠይቅ አሳደው የሚያደምጡ፣ የሚመለከቱ በርካታ አድናቂዎች አሉት። ውድ የተከበራችሁ የጥበብ ሾው ቤተሰቦች፣ በዛሬው የጥበብ አምዳችን ተወዳጁን የህንድ actor ሻሩክ ካንን ያስቃኘናል። ለጥበብ ሾው አዲስ የሆናችሁ ቻናላችን subscribe በማድረግ የደወል ምልክቷን አንዴ በመጫን ሁሌ የምንለቃቸውን ቪዲዮዎችን በትኩሱ ይከታተሉ ዘንድ የአክብሮት ግብዣችን ነው። የቦሊውድ ተዋናዩ ለ3 አስርት ዓመታት ስሙ ሳይደበዝዝ በተወዳጅነት መዝለቁን በተመለከተ መጽሐፍ የጻፈው ሻራያና ባታቻሪያ አሁንም ሻሩክ ከዓለማችን ታላላቅ የፊልም ዝነኞች አንዱ የሆነበትን ምክንያት ያስረዳል። የ56 ዓመቱ ሻሩክ ካን በፊልም ኢንዱስትሪ ውስጥ በታዋቂነቱና በተወዳጅነት ይህን ያህል ረጅም ዕድሜ ቆየ የሚለውን ለማስረዳት ምሁራዊ ምክንያቶችን ማቅረብ ጉዳዩን ማቅለል ይሆንብናል። በሚሊዮኖች የሚቆጠሩ የዓለማችን ነዋሪዎች ተዋናዩን በማያሻማ ሁኔታ ይወዱታል። ሻሩክ በሕዝብ ዘንድ ያተረፈው ተወዳጅነትና አድናቆት አንዳንድ ጊዜ በሚያስፈራ መልኩ አምልኮ የሚመስልበት ሁኔታም አለ። ሻሩክ ለምን ተወደደ እንዲሁም ተመለከ ብለን ብንጠይቅ ልክ እንደ ፊልሞቹ መልሱ የፍቅርና ስሜት ነው የሚሆነው። ሻሩክ ሁልጊዜም ቢሆን በፊልሞቹ ህንድ እንዲሁም በደቡብ እስያን ሊሆኑ የሚችሉትን መልካም ነገሮችን ይገልጻል እንዲሁም ይወክላል። ተዋናዩ የበለጸገች ህንድን፣ ሰብአዊነትን፣ ፍቅርን በማሳየት በርካቶችን በተለየ ስሜት እንዲሞሉ ያደርጋቸዋል። በሚሊዮኖች ለሚቆጠሩ ህንዳውያንም የአገሪቱ ምጣኔ ሀብት እድገት ታሪክ መወከያም ሆኖ ቆይቷል። በአውሮፓውያኑ በ1990ዎቹ ሻሩክን በፊልሞቹ በስክሪኖቻችን መመልከት ስንጀምር ህንድም በዓለም አቀፍ ኢኮኖሚ መድረክ ማንሰራራትና ወደፊት መምጣት ጀመረች። የሻሩክ ታዋቂነት ሲጀምር በተመሳሳይ የህንድ ምጣኔ ሀብትን ተመነደገ። ህንድ ያደረገቻቸው ተከታታይ የገበያ ማሻሻያዎች አካል የሆነውን የቴሌኮም ዘርፉን ለውጭ ኢንቨስትመንት ከፍታለች። የቴሌኮም ዘርፉን ክፍት መሆን አዳዲስ የሚዲያ አውታሮች በህንድ ውስጥ እንዲጀመሩ አስችሏቸዋል። እነዚህ ሚዲያዎች የሻሩክ ፊልሞችን፣ ዘፈኖችን ብሎም ቃለመጠየቆችን ከእርሱ በፊት ከነበሩት ታዋቂ ሰዎች በተሻለ መልኩ ህዝቡ ዘንድ እንዲደርስ እድል ፈጥሯል። ህንድ ኢኮኖሚዋን የበለጠ ነጻ ስታደርግ አዳዲስ የለስላሳ መጠጦች ምርቶች፣ መኪኖች ገበያውን ተቀላቀሉ። ሻሩክንም የምርታቸው አምባሳደር ማድረግ ጀመሩ። መካከለኛ ኑሮ ከነበራቸው ቤተሰብ የተገኘው ሻሩክ በህንድ ፊልም ኢንዱስትሪ ውስጥ ዘመድ ሳይኖረው ወይም የተለየ ግንኙነት ሳይፈጥር ለዓለም አቀፍ ዝና መብቃቱ የኒዮ ሊበራል ህልም ስኬት ማሳያ ተደርጎም ተቆጠረ። በተለይም የቀኝ አክራሪ ሃይማኖቶች ማንሰራራት በጀመሩበት ጊዜ ሻሩክ በርካታ ህንዶች ሊጨብጡት የሚሞክሩት የተራማጅነት ምሳሌ ሆነ። አክራሪ የሂንዱ ብሔርተኛ የሚባለው የጠቅላይ ሚኒስትር ናሬንድራ ሞዲ መንግስት የህንድ ሙስሊሞችን አግልሏል በሚል በሰፊው የሚወቀስ ሲሆን፣ ይህንንም ተከትሎ አለመቻቻል በከፍተኛ ሁኔታ በአገሪቱ እየጨመረ መምጣቱን ተቺዎች ይናገራሉ። የሻሩክ ልጅ አርያን ካን ባለፈው ዓመት ከአደንዛዥ እጽ ጋር ተያይዞ በቁጥጥር ስር ውሎ ነፃ ቢወጣም በርካታ ከፍተኛ ስኬት ያስመዘገቡ ሙስሊሞችን ኢላማ ያደረገ ነው በሚል እስሩ ተተችቷል። ሻሩክ በህንድ ብዙሃነት እንዲሰፍን በሳል አስተያየቶችን ሲሰጥ የሚሰማ ሲሆን ከሌሎች ተዋናዮችን በበለጠ የሙስሊም ገጸ ባህሪያትን ወክሎ ተጫውቷል። ነገር ግን ወዳጆቹና አድናቂዎቹ በሃይማኖታዊ ማንነቱ፣ በእስልምና እምነቱ አይን ሊያዩት ፈቃደኛ አይደሉም። በምትኩ ሻሩክን የሚያዩት ብልህና በሳል፣ ስኬታማ እንዲሁም ልጅነቱን ነው የሚያጎሉት። ሻሩክ እምነቱ ሙስሊም ቢሆንም ባለቤቱ ሂንዱ ናት። ከዚህም ጋር ተያይዞ አክራሪው የሂንዱ ቀኝ ክንፍ ኢላማ አድርጎታል። ይህንንም አስመልክቶ ቃለ መጠይቅ ያደረጉላት የሻሩክ ወጣት አድናቂ ሻሩክ ሃይማኖተኛ አይደለም፣ ሻሩክ ሃይማኖተኛ አይደለም፣ እንዲሁም በጣም ውብ ነው ብላለች። ከሁሉም በላይ ሻሩክ ካን ሁላችን እንደ ሰው ልጅ የምንጋራውን ደካማነትን ወይም ተሰባሪነትን ያሳያል። ሻሩክ ብዙውን ጊዜ አሳዛኝ አፍቃሪ፣ አሳዛኝ ጀግና፣ አሳዛኝ ባል፣ አሳዛኝ ሙስሊም እንዲሁም አልፎ አልፎ አሳዛኝ ሙስሊም እንዲሁም አልፎ ተርፎም አሳዛኝ ጠላት ገጸ ባህሪያትን ይጫወታል። ወክሎ የሚጫወታቸው ገጸ ባህሪያት ከራሳቸውና በዙሪያቸው ካሉ ሰዎች ጋር ያላቸው ግንኙነት ቀላል አይደለም። ገጸ ባህሪያቱ የሚታይባቸው አለመረጋጋት ለ3 አስርት ዓመታት በዘለቀው የፊልም ሕይወቱ እየተሻለም ታይቷል። ብዙውን ጊዜ በስሜታዊነት የተጎዱ ናቸው። ሙሉ በሙሉ የመፈቀር ስሜት የማይሰማቸው እንዲሁም ፍቅርን የማግኘት ፍላጎታቸውን መተው የማይፈልጉ ናቸው። ሻሩክ ካን በደቡብ እስያ የፍቅር ልዕለ ኃያል ተደርጎ ነው የሚታየው። ፊልሞቹ ሁሉም አፍቃሪዎች ለማሟላት እንደ መስፈርት የሚያዩዋቸውና የፍቅርም ከፍተኛ ደረጃ መለኪያ ናቸው ይባላሉ። መረጃ እንደሚያሳየው ገጸ ባህሪያት ወንድ የፊልም ተዋናዮች ከሚጫወታቸው ገጸ ባህሪያት በበለጠ ከሴቶች ጋር ግንኙነት እንዳላቸው ነው። ነገር ግን የሻሩክ ገጸ ባህሪያት የሚፈልጉትን የተለመደውን የሴትን ፍቅር ብቻ ሳይሆን የአባቶቻቸውን፣ የጓደኞቻቸውንና የአገራቸውን ሰዎች ፍቅርና ይሁንታ አጥብቀው ይፈልጋሉ። የሚጫወታቸው ወንድ ገጸ ባህሪያት ጥልቅ ስሜት የሚሰማቸው፣ ለሌላው እይታ የማያቋርጥ፣ የሚያጋልጡና በርካታ ጊዜ ስቅስቅ ብለው የሚያስለቅሱ ናቸው። የፊልም ጸሐፊዎች ሻሩክ እንዴት ከዓለማችን ተዋናዮች በተሻለ ማልቀስ እንደሚችል አብዛኛውን ጊዜ አስተያየት ሲሰጡም ይደመጣሉ። ማልቀሱም ሆነ በእንባ የተሞሉ አይኖቹና ሆደ ቡቡነቱን ማሳየቱ ስፍር ቁጥር በሌላቸው አድናቂዎቹ እንዲወደድ አድርገውታል። ከፊልሙ ባሻገር በቴሌቪዥን የሚያደርጋቸው ቃለመጠይቆቹ እና ህዝባዊ ንግግሮቹ ቀልዱንና ትህትናውን አጉልተውታል። ከፊልሞቹ ይልቅ የሻሩክን ቃለ መጠይቅ አሳደው የሚያዳምጡ በርካታ አድናቂዎች አሉት። እነዚህ የሚዲያ ንግግሮቹ ተዋናዩ እስከዛሬ ያለውን ምርጥ ተዋናይም ምርጥ ትወናም አመልካች ናቸው። በልበ ሙሉ የመካከለኛው መደብ የተዋናዮች ኮከብ ሻሩክ ለብዙዎቹ የማይጎረብጥ ትንሽ እብሪተኛነትን እንዲሁም ጨዋ ህዝባዊ ስብዕናን ፈጥሯል። ከፍተኛ አጫሽ፣ ድፍረት የተሞላ፣ ራሱን የሚያውቅና አስቂኝ የሆነው ሻሩክ በጭራሽ አሰልቺ አይደለም። ከገንዘብ ጋር የተያያዙ ችግሮችን እንዲሁም በችግር የተሞላ ጓደኝነትን እንዴት መቋቋም እንደሚቻል ጥሩ ምክር ከመስጠት ጀምሮ በፊልም ኢንዱስትሪ ውስጥ ስለ እርጅናና ስለ ራሱ የወሲብ ህይወት ወይም አስቂኝ ቀልዶቹ በማውራት ማንነቶችን ለመግለጽ ችግር እንደሌለበትም አስመስክሯል። ስለ ራሱና ስለ ዓለም በሚያቀርባቸው ጥቅሶች እና ቀልዶች ውስጥ ሁልጊዜ ጠንክሮ የሚሰራ፣ ለሙያው የሚጠበብ፣ በራሱ ላይ በመሳቅ የሚደሰት ሰው መሆኑን ደጋግሞ ያሳያል። እርግጠኛ ባልሆነችው ፈታኝ በሆነችው ዓለም ውስጥ የሻሩክ ማንነትም ሆነ ፊልሞቹ የመደነቂያ፣ የማምለጫና የመዝናኛ ምንጭ ሆነዋል። ተዋናዩ በአውሮፓውያኑ በ2023 የሚያወጣቸው ሶስት ትልልቅ ፊልሞች አሉት። አድናቂዎቹ በጉጉትና በደስታ እየጠበቁ ቢሆንም ስኬታማ ሙስሊም የቦሊውድ ተዋናዮች ፊልም እንዲታገዱ አድማ የሚያደርጉ የቀኝ ክንፍ የህንዱ የማህበራዊ ሚዲያ ዘመቻዎች በጥንቃቄ ነው የሚመለከቷቸው። ፖለቲካችን በጣም ከፋፋይ እየሆነ በመጣበት በአሁኑ ወቅት ሻሩክ ብዙዎቻችን በፈገግታ እና በታሪኮች እንዴት አንድ እንደሚያደርገን በማሳየት ያለውን ኃይልን አስመስክሯል። ለሚቀጥሉ 30 ዓመታትም የዚህን ፈርጥ ተአምራት ለማሳየት ህንዶችና በመላው ዓለም ያሉ አድናቂዎቹ ይመኛሉ። በተለይ ህንዶች የተሰበረውን ባህላቸውን ለመጠገን የእሱን ቀልዶች እና አቃፊነቱን በእጅጉ ይፈልጉታል። ውድ የጥበብ ሾው ቤተሰቦች፣ ስለ ሻሩክ የያዝንላችሁ ቪዲዮ ይህንን ይመስላል። በሌላ አስደሳች ቪዲዮ እንገናኛለን። ለጥበብ ሾው አዲስ የሆናችሁ ቻናላችንን subscribe በማድረግ የደውል ምልክቷን አንዴ በመጫን ሁሌ የምንለቃቸውን ቪዲዮዎችን በትኩሱ ይደርስዎታል። ለጥበብ ሾው ያላችሁን ሀሳብና አስተያየት በ comment ላይ ለምታጋሩን ታላቅ ክብር አለን። እናመሰግናለን። በሌላ ቪዲዮ ተመልሰን እስከምንገናኝ ሰላም ለሁላችን።